ሰላም ክቡራትና ክቡራን ተመልካቾቻችን፣ ዛሬ ይዤላችሁ የመጣሁት በጣም አስፈላጊና አስፈላጊ ቪዲዮ ነው። ይህ ቪዲዮ ብዙ ሰውን እያሳሰበ የሚገኝ ነው። ለምሳሌ እኔ ራሱ ከተመዘገብኩ ከአንድ አመት ከምናምን በኋላ ላይ ነው ይህን system በማወቄ national ID በእጄ ሊገባ የቻለው ማለት። ስለዚህ ይህንን ደግሞ ለእናንተ ይጠቅማችኋል ብዬ አስቤ ነው ማለት ነው። የ national ID ያችሁ ተመዝግባችሁ በአጭር ጊዜ ውስጥ የ national ID ልዩ ቁጥራችሁ እንዲላክ ማድረግ በራሳችሁ እጅ ትችላላችሁ። ተመዝግባችሁ ደግሞ ረጅም ጊዜ የሆናችሁ national ID ያችሁን በራሳችሁ ስልክ ቁጥር እንዲላክ ማድረግ የምትችሉበትን መንገድ ነው ማሳያችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቻናላችን subscribe በማድረግ አብራችሁን ሆኑ። እንደምትመለከቱት ይሄ የሚስጥር ቁጥሩን ተጠቅሜ ያወጣሁት መታወቂያ ነው። ጽድት ያለ ነው ማለት ነው። ስለዚህ በአጭር ጊዜ ውስጥ እንደዚህ ቁጥሮችን ተጠቅማችሁ ማውጣት የምትችሉበት መንገድ ነው ዛሬ የማሳያችሁ ማለት ነው። ከእናንተ ጥበቃ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ወደ ስልክ ቁጥራችን እንሄድና *977 9 መሰላል እናደርጋለን ማለት ነው። *977 9 መሰላል አድርገን ከዛ የመደወያ እንጫናለን። የተመዘገብነው በሳፋሪኮም አይደለም በቴሌ ስለሆነ ወደ ቴሌ እንልከዋለን። ከዛ ምን ይላል? እንኳን ወደ ፋይዳ በደህና መጡ ይላል። የነዋሪነት አገልግሎት፣ ቋንቋ ለመቀየር፣ የደንበኝነት አገልግሎት የሚለውን ከዛ ምን እንላለን ማለት ነው። እኛ አሁን የነዋሪነት አገልግሎት የሚለውን አንድን እናስገባለታለን ማለት ነው። ከዛ ወደ ፋይዳ አገልግሎት እንኳን ደህና መጡ፣ የጠፋቦትን የፋይዳ ልዩ ቁጥር መልሶ ለማግኘት የሚለውን መልሰን አንድን እንጫናለን ማለት ነው። ከዚህ በኋላ ምን ሆኗል ማለት ነው? Message ኣችን በሰከንድ ውስጥ ይኸው message ኣችን በሰከንድ ውስጥ ተላከልን ማለት ነው። ያው እንደምትመለከቱት በስልኬ message ተልኮልኛል። Message ኡን ተከትሎ ይኸው የፋይዳ ቁጥሬ ስሜ ተጽፎበታል። የፋይዳ number ቁጥሬ ተጽፏል። ይኸው በአማርኛውም ከስር ተጽፏል ማለት። ስለዚህ እንደዚህ አድርገን ተጠቅመን ምን ማድረግ እንችላለን ማለት ነው። የፋይዳ ቁጥራችንን ማግኘት እንችላለን ማለት ነው። የጠፋብንን ካለን ወይም ደግሞ ተመዝግበን የፋይዳ ልዩ ቁጥራችን ካልተላከ በእንደዚህ አይነት መንገድ ማስላክ እንችላለን ማለት ነው። ይህንን ደግሞ በማድረጋችን አንደኛ ጊዜያችንን እንቆጥባለን፣ ሁለተኛ ካልባሌ የሆነ ከማጭበርበር ከተለያዩ ነገሮችን እንድናለን ማለት ነው። ስለዚህ ቴሌ ያመጣልን አሪፍና ምርጥ ሀሳብ ነው ማለት ነው። ምርጥ ዘዴ ነው። ማንንም ሳንጠይቅ ማንንም ሳናስቸግር ምን ማድረግ እንችላለን ማለት ነው። ይህንን የፋይዳ ቁጥር ተጠቅመን ወይም አካባቢያችን ላይ ባሉ ሰዎች፣ ለምሳሌ print ቤቶች አሉ። ለጊዜው ዋናውን እስከምናወጣ ፖስታ ቤት ሄደን print ኡን አስወጥተን print ኡን እየተጠቀምን ከዛ በኋላ ላይ በፖስታ ቤት ደርሶ ቀጠሮ አስይዘን ቀጠሯችን ደርሶ ውሰዱ በምንባልበት ሰዓት ላይ ወስደን ወይም ደግሞ ሞተረኛ አስልከን ማግኘት እንችላለን ማለት ነው። ልክ ያንን አገኘን ማለት ነፃነቱም ያው አሪፍ ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ መጠቀም እንችላለን ማለት ነው። እኔ ይህን ተጠቅሜ ያወጣሁትን ነው ያሳየኋችሁ ማለት ነው። ቻናላችን subscribe አድርጉ። ከዚህ የበለጡ ምርጥ ምርጥ tutorial ኦችን እንድናዘጋጅ እናንተ ልዩ ድጋፍ አይለየን። Bye bye።